ያስጨነቀው የሶሲ በየሰዓቱ በየጊዜው ኪራ ቀረኮ ቀረ የምትለው ነገር ምንድን ነው? ቀረ የምትለው ጽናት እንዲሁም ዛሬ አባቷ እንደጠፉ ስትሰማ በጣም አዘነች። ወይኔ አባቴ፣ እኔ እኮ ላንተ ነው የምንገላተው፣ ላንተ እኮ ነው አንገቴን ደፍቼ ትምህርቴን ትቼ ሰው ቤት የምሰራው እና ማን አለኝና ነው ትልና ኪራ በቃ አሰናብተኝ አባቴ ጠፍቷል ትላለች ማለት ነው። እናም ነገ አብረን እንፈልገዋለን እባክሽ ተረጋጊ ይላታል። እናም ቤቲ ደግሞ ቁጭ ብላ እየተጨቃጨቀች ነበረ ስለ እነ ጽናትና ስለ ሶሲ። እናም አንተ ጊዜ አልሰጠኝም እያለች የጨቀጨቀችው ነበር። አሰናብተኝ ስትል ግን እሷ በጣም ነበር ደስ ያላት። ቤቲ በጣም ነው ደስ ያላትኝ። ምክንያቱም አሰናብተኝ ስትለው ጽናትን አትወዳትም። አብዛኛውን ጊዜ ስለማትወዳት ይህን ብትሄድላት ያው ደስ ስለሚላት እናም ምን ችግር አለው አሰናብታት። አባቷ እኮ ነው እንደዛ የምትወደው የምትሳሳለት አባቷ እኮ ነው የጠፋው። ምን ነው? ስለዚህ ትሄድ በቃ አሰናብታት ትላለች። ቤታ ምንም አያገባሽም ዝም በይ ይላታል ማለት ነው። እናም ነገ አብረው እንደሚፈልጉትና እንድትረጋጋ ይነግራታል ማለት ነው። እና እሺ በቃ እያለች ስትሄድ ድጋሚ ስልኳ ይደወልላታል። ግን ምንድን ነው መጀመሪያ ኪራ ምንድን ነው ቆይ ሰሞኑን የወሮች ነገር አለ ወይ ሲላት፣ አዎ ሰሞኑን ማለት መጥቼ ልይሽ እያለኝ ነበር። እንደገና ደግሞ ጤፍ ይዞ ነው የወጣም እያሉ ነበር። እና አባቴ ለእኔ ለመጠየቅ የመጣ ይመስለኛል ጤፍ ይዞ፣ ምክንያቱም እኔ እንደምማር ስለሚያውቅ ትላለች ማለት ነው። እናም ስልኳ ይጠራል ማለት ነው። ስልኳ ሲጠራ አባቷ ነበሩ ማለት ነው። እናም አባቷ በጣም ደስ አላት። አባ ግን ምን ሆነ ነው እንዴት ጠፍተህብኝ እኔን አስጨነከኝ ትላለች ማለት ነው። እናም እየመጣው ነው እኔ መጥቻለሁ አዲስ አበባ ነኝ ያለሁት ይሏታል ማለት ነው። እንዴ አባ ለምንድን ነው እኔን ሳትነግረኝ ለምን? እሺ በቃ ችግር የለም በቃ እሺ መጥቼ ወስዳለሁ ትላለች እና ኪራም ኪራ አባቴ መጥተዋል ደርሰዋል፣ ስለዚህ ይዤ መምጣት አለብኝ። እሺ በቃ አሪፍ ነው እንኳንም መጡ ይላል ማለት ነው። ግን ከየት ነው የማደርገው? የት ነው የማሳርፈው? ስለዚህ ወጥቼ ቤት መከራየት አለብኝ ትላለች። እንዴት ጽናት ለምንድን ነው ቤት የምትከራይ? ቤት አትከራይም። ስለዚህ እዚህ ይዘሻቸው ትመጫለሽ ይላል ማለት ነው። እንዲህ እዚህማ መታ እኮ የሶሲ ሶሲ አለች፣ እንደገና ደግሞ ቤቲም አሉ። እናም አባቴን ቢያስቀይሙብኝ ጥሩ አይደለም። ስለዚህ ወጥቼ ብከራይ ይሻላል ትላለች። እናም ኪራ እሱ እንደሚጠብቃቸውና ምንም ነገር እንደማይፈጠር ይነግራትና ጽናትም ትሄዳለች አባቷ ልታመጣ እና በቃ እሺ ግቢና ምግብ ምናምን አዘጋጂ፣ አባትሽ ሲመጣ በዚህ መልኩ ነው እንደምትቀበዩ፣ ስለዚህ ምግብ ሰሪ፣ እኔ ደግሞ የሚያስፈልግሽ ነገር ካለ ንገሪኝ እና አመጣልሻለሁ ብላ እሷም ደስ ይላትና ትሄዳለች ማለት ነው። ትሰራራና አባቷን ይዛ ትመጣለች። አባቷን ይዛ ስትመጣ ያው ኪሮቤል በሰላም ነው የተቀበሉት። ኪሮቤልና መራዊት ነበሩ ማለት ነው። ከዛም ትንሽ ቆይታ ደግሞ ሶሲ ትመጣለች። ሶሲ ደግሞ hi guys ትላለች ማለት ነው። እናም እንዴ ልጄ በሀገራችሁ እንደ ከብቶች ነው የምትደረቡት፣ ሰላም እንኳን አትይም ይላሉ ማለት ነው። እናም ሶሲ ደግሞ እንዴ አይሰሙም እንዴ ሰላም እኮ አልኩኝ እና አይ ይቺማ እህት ነች ግን ይላሉ ማለት ነው። መራዊት ብድግ አድርጋ አይ የኪራ አብሮ አደጉ ነች ከውጭ ነው የመጣችው ይላል። አለባበሷም ያስታውቃል ይላሉ። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም እህት ወንድሞቼ ከልብ ነው የማመሰግነው። ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። እንዲሁም ቪዲዮ share አድርጉልኝ ማለት ነው፣ like አድርጉ። እንዲሁም ገና ዛሬ ቻናል የምትመለከቱ ካላችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ዛሬ እንግዲህ ጽናት ቀጣይ ክፍል 22 ይዤላችሁ መጥቻለሁ ማለት ነው። የጽናት አባት ከክፍለ ሀገር መጡ። እንዲሁም ደግሞ ሶሲ ኪራን በየሰዓቱ በተለይ በተለይ ከነናሆም ጋር ሆና ቀረኮ ኪራ ቀረኮ ትላለች ማለት ነው። እሱም በጣም ይደነግጣል ማለት ነው። እናም ኪራ ሰሞኑን ልክ እንዳልሆነና እያሰበ ያለ እንደሆነ ትነግረዋለች ለናሆም ማለት ነው። ምክንያቱም ምን ሆነ ነው እንደዚህ ድንጋይ የሆንከው ይለዋል ማለት ነው። መራዊትን ብድግ አድርጋ አረ ሰሞኑን ኪራ ምን እንደሆነ አላቅም፣ በጣም ነው ጸባዩ ተቀያይሯል። እኔ እንጃ ምን በዚህ 3 ቀን ውስጥ። እንዲሁም ጽናት ደግሞ በጣም እየተጨነቀች ነው ትላለች ማለት ነው። ይህ ጽናት እኮ በጣም ነው የምታሳዝነው፣ ለስንቱ ተጨንቃ ትዘልቀዋለች፣ ግን እንደ ጽናት የሚያሳዝን እኮ የለም ይላል ናሁምም። መራዊትም አዎ በጣም ጽናት ታሳዝናለች፣ አሳዛኝ ነች፣ በጣም ነው የምታሳዝነው ብላ ስለ ጽናት ያዝናሉ ማለት ነው። እናም እንደዛ እያለ ቤቲ ትመጣለች ማለት ነው። ቤቲ መታ ሰላም ትላለች። ሰላም ብላቸው ያው ይጨቃጨቃሉ ማለት ነው ቁጭ ብለው። ይቺ ሶሲም ትመጣለች እና ከዛም በኋላ ኪራ ቀረኮ ትላለች። Guys ቀረኮ የምትለው እንግዲህ ከዚህም በፊት ሶሲ ኪራን አስገድዳ ወይንም ደግሞ መጠጥ አጠጥታ አብረው አድራ ነበረ። እናም እንዳረገዘች ነበር የነገረችው። ወይንም ደግሞ ማለት ቀረ የምትለው እንግዲህ ያው ታውቃላችሁ እንግዲህ መቼም የምታውቁ ማለት ነው። እና እሱን ነው ቀረ የምትለው ማለት ነው። ከዛም በሱ ደግሞ በጣም እየበረገገ ነው ማለት ቀረ ስትለው እነሱ ደግሞ ምንድን ነው ምንድን ነው ይላሉ ማለት ነው። ምንም ምንም ብሎ በጣም ይደነግጣል። ማለት ሶሲ ምንድን ነው የምታየው ምናምን ይላታል። የእሷን ጸባይ አታውቁም እንዴ? ሶሲ ጸባይ እኮ ዝም ብላ ነው ምናምን ትንሽ ነው እንጂ እንደው የሚልና ወደ ውስጥ ይዟት ይገባል ማለት ነው። ያው እንግዲህ በየጊዜው ቀረ ቀረ የምትለው አርግዣለሁ ስላለችው እንግዲህ ደግሞ በጣም እና ቤቲ ራሱ ምንድን ነው ቆይ የምታስበው ሰሞኑን እያሰበ ነው ስትባል ሰምታ ቤቲ ማለት ነው ወይንም ፍቅረኛው ቤቲ እና ምን ሆነ ነው ኪራ እንዴ ስለ ልጅ ስለ ትዳር ስለምንድን ነው የምታስበው? ያው ቤቲ ትዳር ትፈልጋለች፣ ልጅ መውለድ ትፈልጋለች። ኪራ ግን ማግባት አይፈልግም እንጂ እሷ በጣም ለራሷ ማድረግ ትፈልጋለች። ኪራ ግን የህዝብ ነው። እናም ከዛም በኋላ ምን ነው ችግር የለም እኔ ነኝ የማስበው ልጁንም መውለድ እኔ አስበዋለሁ፣ ሁሉንም አስባለሁ እኔ አንተ አትጨነቅብኝ ኪራዬ ትላለች ማለት ነው። አንቺ ቀልደኛ ነሽ ይላታል እና ጥሏት ይሄዳል ማለት ነው። እናም እንደዛ ያለ ቀረ እያለች ታስደነግጠዋለች ማለት ነው። ጽናት እንግዲህ ስልክ ከክፍለ ሀገር ይደወልላትና ስልኩን ሀለው ትላለች ማለት ነው። ስልኩን አንስታ አባቷ እንደጠፋ ትነግራለች። እንዴ እንዴት እንደዚህ ሊሆን ይችላል? የት ሊሄድ ይችላል? እንዴትስ ጠፋ? ብላ በጣም ታዝናለች ማለት ነው። እናም አባቷ እንደጠፉ እናም ሲወጡ ጤፍ ይዘው እንደወጡ ነው የተነገራት ማለት ነው። እንዴት ነው ቆይ እንዴትስ ጤፍ ይዞ እሺ ሊወጣ ይችላል? የት ይሄዳል? እስኪ ለማንኛውም እናንተ ፈልጉ እኔም እፈልጋለሁ ትልና ከዛ ስልኩን ትዘጋለች ማለት ነው። ስልኩን ከዘጋች በኋላ እየሮጠች ትሄድና ኪራ አሰናብቴ በቃ ትላለች። በመጀመሪያ ቤቲና ኪራ እየተጨቃጨቁ ነበረ። ምክንያቱም እነዚህ እዚህ ቤት እየተፈጠረ ያለው ምንድን ነው? እኔ ሳስጠላኝ ምንድን ነው እንዴት የምታደርገው? ለምንድን ነው የማታስወጣቸው? ትላለች ማለት ነው። ምክንያቱም ጽናትም የቤት ሰራተኛ ነች፣ ሶሲም አብሮ አደጌ ነች። ማንን ነው የማስወጣልሽ እያላትም ነበር ኪራ ማለት ነው። እናም ሶሲ ጽናት አሰናብተኝ ስል እናም አባቴ ጠፍቷል ስል እንዲህ አሰናብታት ትላለች ቤቲ ማለት ነው። አሰናብታት አሰናብታት እንዴ አባቷን ያክል ጠፍቶ እንደዛ የምትሳሳለት አባቷ ጠፍቶ እንዴት ትቀመጣለች ትላለች ማለት ነው። እናም ጽናት እንድትረጋጋ ይነግራል ማለት ነው ኪሩቤል። ጽናት ተረጋጊ ባክሽን፣ አይዞሽ ማለት አብረን እንፈልጋቸዋለን። እናም ተረጋጊ ብሎ ይለምናታል ማለት ነው። እንዴት ነው የምረጋጋው? እንዴት ስረጋጋለው? እና አሁን ለዛሬ እናያቸውና ደዊ ስልክም ከዛም በኋላ ካልመጡ ነገ አብረን እንፈልጋቸዋለን ይላታል ማለት ነው። እናም እንደዛ እያለች ጽናትን ግን አሰናብታት እያለች ነበረ ቤቲ ማለት ነው። ነገር ግን እሱ ግን አንቺ ቤቲ ግን ምን አገባሽ፣ የቤት እኮ የኔ ቤት ነው አይመለከትሽም እያላት መጣላት ጀምሩ ማለት ነው። እናም እየተጣሉ እያለ አባቷ ይደውላል ማለት ነው። የጽናት አባት ሲደውሉ እናም አዲስ አበባ እንደመጡና መታ እንደምትወስዳቸው እና ልጄ መጥቻለሁ እና ነይ ውሰጂኝ ይሏታል። እንዴ አባት እኮ ጠፍተህብኝ እኮ ለምንድን ነው ሳትነግረኝ ይሄንን ነገር ያደረከው? ሳትነግረኝ ለመጣ በቃ እሺ አሁን መጥቼ እወስድሃለሁ ትላለች ማለት ነው። እናም ኪራ ኪራ አባቴ እኮ መጣ ትላለች ማለት ነው። በቃ እየደርሷል አባቴ ትላለች። እሺ በቃ ችግር የለም ሄደሽ አምጫቸው፣ ነገር ግን የሆነ የሆነ ነገር አዘጋጂ እናም የሚያስፈልግሽ ነገር ካለ እሰጥሻለሁኝ። እንዴት ነው አባትሽን በዚህ መልኩ ነው እንደምትቀበያቸው ይላል ማለት ነው። እሺ በቃ ኪራዬ ትልና እሷን ማስተካከል ትጀምራለች ማለት ነው። እናም የጽናት አባት አባቷን ይዛ ትመጣለች ማለት ነው። ሁሉንም ሰላም ይላሉ። መራዊትና ኪራ እያወሯቸው ነበር ማለት ነው። እናም ሶሲ ትመጣለች ማለት ነው። ሶሲ እንግዲህ ያው ጸባይዋም እንግዲህ ሁሉም የታወቀ ወጣ ያለ ነው። እናም hi guys ብላ ገባች ማለት ነው። እንደው ልጄ በሀገራችሁ እንደ ከብቶች ነው የምትደረቡት፣ ሰላም እንኳን አትይም ይሏታል ማለት ነው። እንዴ ሰላም እኮ አልኩኝ፣ ምንድን ነው ሀገሬ ምናምን የሀገሬ ቋንቋ ይጠፋኛል እንዴ? ሰላም ብያለሁ እኮ። አይ ከዛም ብድግ አድርጋ መራዊት የኪር ማነች እህቱ ነች ይላሉ ማለት ነው። አይ የኪራ የአብሮ አደጉ ነች፣ ለዛ ነው። እናም ከውጭ ነው የመጣችው፣ ለዛ ነው አለባበሷም አነጋገሯም የተለየው ያስታውቃል እኮ ብለው ከዛም በላይ የሆነ የክፍለ ሀገር ወሬ ያወራሉ ማለት ነው። እሷም እቺ ሶሲ እርስዎ ግን ጎበዝ ነዎት፣ ግን እኮ እቺ ገገማ ልጅ ህይወት ናች እንጂ ሲል ከዛ ኪሮቤል ደግሞ በቃ ትንሽ ትንሽ ብሎ ሳብ አድርጎ ይወስዷታል ማለት ነው። እናም ጽናት አውቃ ትምህርት ቤት የሄደች መስላ ኩሽና ውስጥ ነበረች ማለት ተደብቃ እና አባቴ መጣው እኮ ከሰዓት እስከ 6 ሰዓት ነበር የተማርነው ብላ ትመጣለች ማለት ነው። እና ታዲያ የታለ ልብስሽ የለበሽው የዩኒፎርምሽ ይሏታል ማለት ነው። አያው ልቀው ነው በቃ እንደ እሱን ለብሰሽ ግን ባይሽ በጣም ደስ ይለኝ ነበር ይሏታል ማለት ነው። እናም በቃ እሺ ቆይ ለብሼ ታየኛለህ አባ ምንም ችግር የለውም በኋላ ላይ ለብሰዋለሁ ትላለች። ከዛም በኋላ ታዝንና ትመጣለች። ቤቲ ትመጣና ቤቲ በጸባይ ነው ነገራችን ስታናግራቸው የነበረው። እናም ስለ ድሮ ነገር እያወሯት ነበር።